የሲዳማ ክልል ለሀገር መከላከያ ሰራዊት ከ26 ሚሊዮን ብር በላይ የሚገመቱ የአይነትና የገንዘብ ድጋፍን አድርጓል።
ክልሉ የሕይወት መስዋዕትነት እየከፈለ ኢትዮጵያን ለማዳን እየተፋለመ ላለው የሀገር መከላከያ ሰራዊት የሲዳማ ሕዝብና መንግስት ከጎኑ መሆኑን ለመግለጽ የተደረገ ድጋፍ ነው ሲሉም የሲዳማ ክልል የብልጽግና ፓርቲ አደረጃጀት ኃላፊ አቶ አሸናፊ ኤልያስ ለፋና ገልጸዋል።
እዚህ የተገኘ ነው በዋናነት የመከላከያ ደጀንነትን ለማረጋገጥ ነው። ደጀን የምናረጋግጠው የህዝቡን መልእክት ነው። እኛ እንግዲህ ይዘን የመጣ ነው። ስለዚህ ህዝቡ ለመከላከያ ደጀን እንደሆነ፣ እስከ መጨረሻው ከመከላከያ ጎን እንደሚቆም ለማረጋገጥ ነው። ዛሬ በሶ ይዘን መጥተናል። የጤፍ ዱቄት ይዘናል። የስንዴ ዱቄት ይዘናል። ውሃ ይዘናል። ዳቦ ቆሎ ይዘናል። በገንዘብም ደግሞ ይዘናል። በድምሩ እስከ 26 ሚሊዮን፣ በ20 ሚሊዮን በ cash፣ 6 ሚሊዮን በአይነት፣ 26 ሚሊዮን እና 26 ሚሊዮን በላይ የሚሆን ድጋፍ ነው ይዘን የመጣ ነውና ድጋፋችን እስከ መጨረሻው የሚቀጥል ነው የሚሆነው።
የክልሉን ድጋፍ የተረከቡት የመከላከያ ሚኒስትር ዴኤታ ማርታ ሉዊጂ የኢትዮጵያን አንድነትና ሉዓላዊነት ለማስጠበቅ በግንባር ለሚዋደቀው ጀግና ሰራዊት የሲዳማ ሕዝብና መንግስት ያደረገው ድጋፍ ደጀንነቱን ያሳየበት ነው፣ ለዚህም ክብር ይሰማናል ብለዋል።
የሲዳማ ክልል ሕዝብ መንግስት ለሰራዊታችን ድጋፍ የሚሆን ስንቅ በገንዘብ፣ በአይነት፣ የተለያዩ አይነት ቶሎ ለሰራዊቱ ምግብነት የሚውሉ ጥሩ ጥሩ የእናት ጓዳ የሚሸቱ እያሸተትኩ ነበርና ወደዛ በጣም ጥሩ ዝግጅት አድርጋችሁ ስላመጣችሁ በገንዘብም በአይነትም ከሁሉም በላይ ደግሞ ከሰራዊቱ ጎን መሆናችሁን ደጀንነታችሁን በአካል ተገኝታችሁ እዚህ በመግለጻችሁ የሲዳማ ክልል አመራርን በመከላከያ ሚኒስቴር ስም እጅግ አድርጌ አመሰግናለሁ።